يا رمضان يا شهر.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ውዶች ዛሬ እንግዲህ ያው እንደሚታወቀው የገጠመኝ ፕሮግራሞቻችን ናቸው። ገጠመኞቻችንን ይዤ ቀርቤያለሁኝ። ፈታ ዘና ትሉበታላችሁ፣ ትማሩበታላችሁም ብዬ አስባለሁኝ። ለማንኛውም ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። ይህን ቪዲዮ ከወደዳችሁ ደግሞ like አድርጉ፣ comment ም መጻፍ ይቻላል ማለት ነው። ለማንኛውም እስኪ ቀጥታ ወደ ፕሮግራሙ ልሂድ እና ኢንሻአላህ ዘና ፈታ ትሉበታላችሁ። ያው እንደተለመደው record ከጽሁፍ እያዋጋሁ ነው የማቀርብላችሁ። በመጀመሪያ እስኪ በጽሁፍ ከደረሱ ላቅርብላችሁ። السلام عليكم ورحمة الله وبركاته። መሐሜ ሰላም ነህ? ትምህርትህን ከቅርብ ቀን ወዲህ ነው መከታተል የጀመርኩት። በርታ፣ ባለህበት አላህ ይጠብቅህ። እናም አንድ ገጠመኝ አለኝ። ዝናብ ዘናም እንደሚሉ ተስፋ አለኝ። ምን መሰለ መሐሜ፣ አንዲት ዶክተር ነበረች እና ከጓደኛዋ ጋር ቁጭ ብላ ጠራችኝ። ሄድኩኝ። እታች ውረጂና ላፕቶፕ አምጪ አለች። እኔም እሺ ብዬ ስሄድ ማነሳው ግራ ገብቶ ትንሽ ብቻዬን ካወራሁ በኋላ አንዲት ትንሽ ቲቪ አለች። እሷን ነቃቅዬ ይዤ ብቅ ስል ከተቀመጠችበት ብድግ ነው ያለችው። ወላሂ አብራኝ የምትሰራ አበሻ ነበረች። በሳቅ የለችም። ለምን ሳቅሽ ስላት እንዴ እንዴት ደረጃውን ችለሽ አመጣሽው ብዬ ነው አለችኝ። እና ይህን ገጠመኝ መቼም አልረሳውም ብላለች እህታችን። ደግ አድርገሽዋል። ያው ተቀራራቢ ነው ላፕቶፕ እና እንትን ማለት ነው። ሁለተኛው السلام عليكم ورحمة الله وبركاته። የማሜ ተከታታዮች አላህ سبحانه وتعالى በያላችሁበት ይጠብቃችሁ እያልኩኝ ገጠመኝ እንዲህ ይጀምራል። ከሀገር አዲስ እንደመጣሁ ለመጀመሪያ ጊዜ የገባሁበት ቤት ማታ ገብቼ ጠዋት የወጣሁት እና ልክ ቤታቸው ስገባ ቤቱ ቆሽሽ ያለ ነው። ከዛም ቶሎ ቶሎ ጠቢ ስትለኝ በአማርኛ መጀመሪያ ራስሽ አታጥቢም ነበር ስላት ውሹ ስትለኝ ውሻ ስራሽሽ ስላት አሁንም ደገመች። ለወንድሜ ደውዬ ሴትየዋ ውሻ ብላ እየሰደበች ነው እና አልሰራም ና ውሰዴ ብዬ ስነግረው አዲስ ስለሆንኩኝ ላለማስከፋት መጥቶ ከወሰዴ በኋላ ያለችኝን ስነግረው በሳቅ ፍርፍር አለ። እሺ ደግሞ ሌላዋ ቤት ኢንዶሚ ሰርተው ሲበሉ አይቼ እኔ የተሰራ መስሎኝ የሆነች ኩባያ ውስጥ ያለች ኢንዶሚ ማለት ነው እና ተሰርቶ የመጣ ነው የመሰለኝ ከክላሴ ወስጄ ልብላህ ብለው እምቢ አለኝ። 32 ጥርሴ እስከሚነቃነቅ ታገልኩኝ። መጨረሻ ላይ ደውዬ ስጠይቅ ሳቁብኝና ውስጡ የፈላ ውሃ ጨምረሽ 5 ደቂቃ ቆዩ አሉኝ። ይችን ቀን መቼም ማረሳት የጥርሴን ነገር ገጠመኝ ብዙ ነው የስደት ወላሂ ብቻ አልሐምዱሊላህ ዲኔን አስተምሮኛል። والسلام عليكم ورحمة الله وبركاته ብላለች። وعليكم السلام ورحمة الله وبركاته። እሺ ሌላኛው السلام عليكم ورحمة الله وبركاته። ማሜ እንዴት ነህ? የምታቀርባቸውን ሁሉ እከታተላለሁ። በጣም ደስ ይላል። በርታ። ወደ ገጠመኝ ስገባ ኦማን ነበር የመጀመሪያ የሄድኩት እና ማታ ነበር አረቦቹ የወሰዱኝ። ከዛ ራስ ሰጡኝ፣ በላሁኝ፣ ተኛ አሉኝ። ዝም ስላቸው ሰውየው ወሰደኝና ክላሴ አልጋዬ ላይ ተኝቶ አሳየኝና ወጣ። ሲወጣ ፍራሽ እንትን በርሽን ቆልፊው ያለኝና አለኝና እንዳዘጊ እመጣለሁ ያለኝ መስሎኝ ሳልዘጋው ተኛው። ብንንስል ወለል ብሎ የነጋ መስሏል። ተነስቼ ዛፍ ነበረ እንትን ማለት ነው ዛፍ ነበረ፣ ቅጠሉም በጣም ረግፏል። እሱን ስጠርግ ሁሉም ተነሱ ሳኳኳባቸው። ከዛም ሐራም ሐራም ብለው ወስደው አስተኙኝ በደረቀ ሌሊት። ከዚህ ጋር የተያያዘ ግን እኔም የሆነ ገጠመኝ አለ፣ በሌላ ጊዜ እነግራችኋለሁ። እሺ ወደ ሁለተኛው ደግሞ السلام عليكم ورحمة الله وبركاته። ማሜ ሰላም ነው? ገጠመኙ የአጎቴ ልጅ ጋር ስራ ገባን። እንትኑ اليوم في سحور لا تناموا ሲሉን እቃ መስሎን መጥባሁን ሙሉ በሙሉ ፈልገን አጣነው። ተኛን። ቀሰቀሱ። ليش ትተኛላችሁ ሲሉን نوم نوم ብቻ እናውቃለን። የሀጅ 10ኛዋ ቀን ጾም ነበረች። የአበቲ ከንስቲ እትለኝ እላለሁ፣ ያ ከዛብ ስትለኝ አሚን እላለሁ። ምርቃን መስሎኝ ልክ እንደ እናት ናት እላለሁ። አሁን በቅርብ ምን ገጠመኝ መሰለህ? ሰውየውን አላየሁም እየዘፈንኩ እንደ ሀገሬ ለሀፉን ላፍ ሳደርገው ለሽ ብሎ በጣም ተቆጣ። ስራዬን ለቀኩ። ኧረ ተው ግን ተው ተው፣ በጣም ከባድ ነው። ለማንኛውም እስኪ በ record ደግሞ እንስማና እንምጣ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ማሜ፣ እንዴት ነህ? ያው የኔ ገጠመኝ ብዙ ገጠመኞች አሉኝ። ሱብሃንአላህ ግን ያው ለመሳቅ ያክል ነው። ሁለቱን አንድ ሁለቱን ላቅርብልህ እና መጀመሪያ መጥቼ እዚህ ሀገር የገባሁባት ሴትዮ ማለት ነው። ሴትዮ ያው ጥሩ ሰው ናት። ሱቢ የተነሳሁኝ መድረሳ ስተር ምናምን ሻንጣዋን፣ ወፍራም ናት ሴትዮቱና ምንም ነገር ማንሳት ማለት አትችልም። እና ሱቢ የተነሳው ሻንጣዋን ምናምኗን መኪና ድረስ እኔ ነኝ የምወስድላት ማለት ነው። አሁን አንድ ቀን ከመድረሳ መጥተው ሱፍራ ዘርግተው፣ ሌላም ሀበሻ ጓደኛ ነበረችኝ እና ሱፍራ ዘርግተዋል። እዛ ምግብ እያመላለስን እያለ ባልና ሚስቱ ቁጭ ብሎ ልጆቻቸው ጋራ ያኔ አምጡ እንደዚህ ያለ ሲሉና እኔን ሂጂና ሻንጣ አንጭ ስትለኝ፣ ያኔ ሁልጊዜ ሻንጣውን አንጭ ስለምትለኝ ያን መሰለኝና ቀጥታ ክፍሏ ሂጄ ትልቁን ሻንጣ እየጎተትኩ ስወስድላት እንዲህ ያለ ያኔ ሳቁብኝ ባልና ሚስቱ። በጣም እኔ ደነገጥኩኝና ቆምኩኝ። ከዛ ስቆም በቃ እንዲህ ደነገጥኩ አውቀውታልና ሂጂና ኸላስ ጓደኛሽ እንደዚህ እንደዚህ በያት እሷ ትነግርሻለች ብላ በመለከት ስትነግረኝ፣ እሷ በጣም የቆየ ናት ብዙ አመት እነሱ ጋር ሄድኩኝና እንደዚህ እንደዚህ አለችኝ። ሻንጣውን ስወስድላት ሳቀችብኝ ስላት እሷም ሳቀችና ይሄ ነው ብላ ሰጠችኝ። ሻንጣይቱን ወሰድኩላት እልሃለሁ። ሁለተኛ ገጠመኝ ሰውየው ነው እና በሌላ ቀን የልጁን መጫወቻ አዲስ ገዝቶ ምናምን አስቀምጧል እና ሩሂ ጂቢ ላዕባ ሲለኝ እኔ ለበን ያለ መስሎኛል። ላዕባ መጀመሪያ ቀን ሲጠራ እየሰማሁ ነው እና ሩሂ ጂቢ ላዕባ ሲለኝ ቀጥታ ሄድኩኝና ተላጃውን ከፍቻ መጥበሁ ለበንና ሀሊቡን ለይቼ አላውቀውም ነበረ። እዛ ነጭ መሆኑን ብቻ ነው የማውቀው እና ያንን ለበንና ሀሊብ በሁለት እጅ ይዤ ነው አይደለም እያልኩ እኔም ራሱ በጣም እንትን ብያለሁኝና በስተኋላ ያርጌ ፈራ ተባ እየሆንኩኝ ሄድኩኝና አጠገቡ ቁሜ እየው ምናምን ብዬ አመጣች ሲለኝ ሳሳየው በጣም ሳቀብኝ፣ በጣም ሳቀብኝና ነይ ተከተይኝ ብሎ ሂዶ ያንን የልጁን ለአባ መጫወቻውን አነሳላለሁ። ሁለተኛ ገጠመኝ አንድ ቀን ሴትዮይቱ እንግዲህ ሊመጣባት ያን እየተዘጋጀች ነው ማለት ነው። እንግዶች ሊመጡባት ገሀዋ ምናምን ጥድ ያለች እሳቱ ላይ እዛ በብሪቁ ገሀዋው እየፈላ ነው ማለት ነው። እሷ ተላጃው ምናምን ሄል ጨምራ እንግዶቹ መንጫቸው ሲደርስ እሷ ያው ልትለባብስ ልትዘጋጅ ወደ ክፍሏ ስትገባ እንትን ምንድን ነው ገሀዋውን አንስተሽ ወደ ተላጃው ጨምሪ ትንሽ 5 ደቂቃ በኋላ 5 ደቂቃ እሳት ይምታው ምናምን ብላኛለች። እኔም ቆምኩኝና 5 ደቂቃ በኋላ ያንን ተላጃውን ብድግ አድርጌ እብሪቁን ማለት ነው ገሀዋውን የሚፈላውን እኔ ተላጃ ስትለኝ ይሄ ትልቁ ተላጃ የቆመ መስሎኛል እና ብድግ አድርጌ እንዲያለ በእንትን አጣብቄ በመያዣው ማለት ነው ተላጃው አስገብቼ ዘጋሁት። ተላጃውን እንዲያለ ተላጃ ውስጥ ነው። እሷ ተላጃ ያለችኝ የፌርሙስ ውስጥ ነው። እኔ ግን ተላጃ ሲባል የማውቀው ያንን ነው። አሁን እነዛ እንግዶች መጡና ወይ ነው ተላጃው ገሀዋው እያለች ስትመጣ ትልቁ ተላጃው አስገብቼዋለሁ። ሳሳያ በጣም ሳቀችብኝ። ወይን ተላጃ ስትለኝ ወይም ገሀዋ ስትለኝ ተላጃውን ከፍቼ ሳሳያት እንዲያለ ቀልጦ ተላጃው ተጣብቋል ማለት ነው ብሪቁ ጋራ። ስብሃናላህ ይችን ገጠመኝን አልረሳትም እና record ያበዛሁበት። ሰላም አለይኩም ወረህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ቤተሰቦች እንዴት ናቸው? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። ስራ፣ ጤንነት፣ አፊያ፣ ኢባዳ ሁሉ ነገር እንዴት ይዟችኋል? ረመዳንስ እንዴት ነው? አለቀብን። እችን ያለችንን ጊዜ እንጠቀምባት ውዶች። አላህ ሱብሃነሁ ወተዓላ እችን አመት ወፍቆናልና በዱዓ እንረሳሳ፣ ዱዓ እንደራረግ። ሁላችንም በያላችሁበት ያላህ እዝነት ረህመት አይለየን እላችኋለሁ ውዶቼ። እስኪ ፈገግ የምታስብልም ትመስለኛለች የገጠመቻለች ማለት ነው ላካፍላችሁ። እና እዚህ ሀገር ለመጀመሪያ ጊዜ እንደመጣሁ ያው ታውቃላችሁ ቋንቋ ያስቸግረናል መቼም ሁላችንም ማለት ነው። እቺ ቋንቋ የለፍላት ብዙ አሰቃይታናለች ሁላችንም ማለት ነው፣ በሁሉም ሀገር ያለ ነው። እና ወዲያው እንደመጣሁኝ ሁለት ጓደኞች ነበሩኝ እኔ ጋር ሶስት ማለት ነው። ያው የዚህ ሀገር ገበያ እንዴት እንደሚገበይ ታውቃላችሁ አይደለ? ያኔ እንሄድና በመኪና ገበያውን እያነሳን ጋሪ ያለ አይደለ? ሀገራችን ጋሪ እንግዲህ ታውቃላችሁ፣ የፈረስ ጋሪ ማለት ነው። እዚህ ደግሞ ገበያውን አቅራጡን እየገዛን የምናደርግበት ነው ጋሪ ማለት ነው። ከዛ የጓደኛዬ ሴትዮ ሂጂና ያንን ጋሪ አምጪ አለቻት፣ ልጅቷን ጠርታ ማለት ነው። ከዛ ያ ጋሪ ሲባል እንግዲህ በእኛ ሀገር አመጣችው ያን ጋሪውን ማለት ነው።
ከዛም እንዴ ለሶስት ለአራታችን ይሄ ይበቃል እንዴ አልኳቸው። እኛ ልጆች ሶስት ነን፣ ሴትየይቱ ደግሞ አራተኛ ማለት ነው። እንዴ ለአራታችን ይሄ ይበቃል እንዴ ጋሪው አልኳት ማለት ነው። እኔ እዛ ገብተን ቁጭ የምንልበት መስለኛል ማለት ነው። እናም ከዛ ጓደኞቼ ሳቁ። ያው ሴትየይቱ እኔ በቋንቋችን ስለሆነ የምናወራው አልገባትም፣ ዝም አለች ማለት ነው። ግን ጓደኞቼ በጣም ሳቁ። ያኔ አንደኛይቱ ደግሞ ቋንቋው ትችል ነበር በሰዓቱ፣ ከእኔ በፊት ነበር የመጣው ማለት ነው። በጣም ሳቁብኝ ማለት ነው። ሁለተኛ ገጠመኝ ደግሞ እዚህ ሀገር ባንካው ማለት ነው፣ ክላሳችን ገብተን ስንተኛ ባንካው ይርገበገባል ማለት ነው። ከዛም እኔ የሚወድቅ ነገር ይመስለኛል፣ ዝም ብሎ ይርገበገባል፣ ይወዛወዛል ማለት ነው። ከዛም በቃ በጣም እፈራለሁ የተተኛ ማለት ነው። እንደዚህ እጄን ፊቴ ላይ አድርጌ ነው የምተኛው ማለት ነው። የወርቅ እየመሰለኝ ማለት ነው። እንደው ብዙ ገጠመኝ አለኝ። ያው እቺ መቼም መቼም የማልረሳው አሁን ሳቀው ሁሉንም ነገር ትዝ ስለሚለኝና ስለሚያስቀኝ ማለት ነው። እንደገና ሶስተኛ ገጠመኝ ደግሞ እዚህ ሀገር ያሉት ትላልቆች ሰዎች አሉ አይደለ? እነሱን አሁን ሀገራችን ለማክበር እያልን ትላልቆቹን እንዴት ናችሁ ደህና ናችሁ ወይ አንቱ እያልን እናወራለን አይደለ? ትላልቆቹ ሰዎች። እዚህም መጣሁና የሰውዬ እናት ተለቅ ያለች ነበረች እና ከዛም አንቱ እያልኩ ያኔ ስታወራኝ ታወራትም ሆነ ምንም ስል አንቱ እያልኩ አወራት ጀምር ማለት ነው። ምንድን ነው የምትለው ይች ልጅ እያሉ ጓደኛዬን ጠይቋት ማለት ነው። አንቺ አንቱ አትበይ እዚህ ሀገር አንቱ አያውቁም እኮ ትለኛለች። እና ያው ብዙ ገጠመኝ አለኝ። በቃ በትንሽ ይሄ ይበቃኛል ማለት ነው ውዶቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ። ማሜ ሰላም ነው? እኛ ጋር አልሐምዱሊላህ። በያለንበት አላሁ ሱብሃነሁ ወተዓላ ሰላም ያደርግልን። ይሄ የመጣውን በላ አላሁ ሱብሃነሁ ወተዓላ ይመልስልን። ጾማችንም ከተራቡ ሳይሆን ከጾሙት አላሁ ሱብሃነሁ ወተዓላ ያደርግልን። ማሜ ያው አንዳንድ ነገሮች በጣም ደስ ይላሉ። እኛ ችግራችን ወይ ሀዘናችን ብቻ ሳይሆን ደስታችንን ማካፈል፣ እንደዚህ የገጠመኝ ነገር ማካፈል ደግሞ በጣም ደስ ይላል። ፈገግታ ሱና ነው ይባላል። እኔ በመጣሁኝ በማግስቱ አረብ ሀገር እና ከፍሪጅ ውስጥ በአረብኛ ሶስት እንቁላል አውጥተሽ ቀቅይ ያለችኝ፣ ሶስት እንቁላል ያለችኝ ደግሞ እኔ 30 ያለችኝ መስሎኛል። በአረብኛ ሶስት እንቁላል ነው ያለችኝ። እኔ ደግሞ 30 ያለችኝ መስሎኝ 30 እንቁላል ደግሞ ፍሪጅ ደግሞ ስቆጥረው 25 እንቁላል ነው ያለው። 25 እንቁላል ደግሞ ያለውን እንዳለ ቀቀልኩት ማለት ነው ድስት ላይ። ከዛ ደግሞ ሲበስል ጊዜ ደግሞ ራሷ መጥታ ድስቱ ከፍታ ስታይ በትልቅ ድስት ነው የጣድኩት ማለት ነው። ውሃው አልበቃም ሲለኝ በትንሽ ድስት። ከዛ ደግሞ ስታየው ጮኸች። በቃ ልጆቹ እንዳለ ጠርታ በቃ ጮሁ። እነሱ ደግሞ ያው መሳቅ በትንሽ ነገር መዝናናት ይወዳሉ። ቪዲዮ ያነሱ ፎቶ ያነሱ የሰራችው ያ ረቢ አልሐምዱሊላህ ያን ጊዜ አለፈ። በጊዜው በጣም ደንግጬ ነበረ። አልሐምዱሊላህ። በሁለተኛው ደግሞ እንትን ገላሽን ታጠቢ ያለችኝ በአረብኛ፣ ገላሽን ታጠቢና ልብስሽን ቀይሪና ነው ያለችኝ። እኔ ደግሞ ገላዬም አልታጠብኩኝም፣ ልብሴ ብቻ ቀይሬ ቶሎ ብዬ መጣሁኝ። መልሰሽ ሂጂ ታጠቢ ያለችኝ። ታጠብ ስትለኝ አዎ አልኳት። ያኔ እኔ ደግሞ ታጠቢ እንዳለችኝ አልገባኝም። ሰባህ አለችኝ። ሰባህ ስትለኝ ደግሞ ግራ ገባኝ። ልብስሽ ቀይረሽ ነይ ያለችኝ መስሎኝ፣ ከዛ ደግሞ ልብሴ ቀይሬ መጣሁ። በሁለተኛው መለሰችኝ። በአራተኛው ደግሞ ክላሴ ገብቼ ተቀመጥኩኝ። በቃ አላወቅኩኝም ማለት ነው። ከዛ ቆይቼ ስመጣ ደግሞ የታጠፉ ነገር መስሏት እዛኔ ዝም አለችኝ ማለት ነው። በሶስተኛው ደግሞ ያ ረቢ አልሐምዱሊላህ ያኔ አሁንም አሁንም ሲጠሩኝ ጊዜ እኔ የወደዱኝ ነገር ነው የመሰለኝ በጊዜው ማለት ነጋ። አሁንም አሁንም መጥራት ደግሞ ስራቸው ነው። በቃ በጣም ወደዱኝ ብዬ ፎቅም ልሁን የፈለኩ ቦታ ልሁን እየሮጥኩኝ የመጣሁኝ ነበረ በሰዓቱ ማለት ነው። በቃ እኔ የወደዱኝ ነገር ነው የሚመስለኝ የነበረው። እና አልሐምዱሊላህ ገጠመኞች በጣም ደስ ይላል። አላህ ይጨምርልክ። በተረፈ ደግሞ ካዝናናችሁ ደግሞ ሌላ ቀን ብቅ እንላለን። ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመልሼ መጥቻለሁ። በ record ኦቹም ዘና ፈታ እንዳላችሁ ባለሙሉ ተስፋ ነኝ። እስኪ ቀጣይ ደግሞ ወደምናገኘው ጽሁፍ እንሂድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ተከታታዮች በሙሉ ባላችሁበት ሰላማችሁ ይብዛ። ከሚወራው ከሚፈራው አስከፊ በሽታ አላህ ይጠብቀን። እኔም ገጠመኝን ላካፍላችሁ ወደድኩ እና የኔ ገጠመኝ የዛሬ 8 ዓመት ወደ ሳኡዲ ስመጣ ነው። ከዛም ከሪፖርት አሰሬ መጥቶ ወደ ቤት እየወሰደኝ እያለ ስሜን ይጠራኛል። እናም نعم እለዋለሁ። تبغي موية ይለኛል። ማይ ለማለት መሰለኝ። እኔም መልስ የለም። ደግሞ ይጠራኛል እና نعم እላለሁ። ከዛ ግራ ገባኝ። የት አውቆኝ ነው የሚጠራኝ እያልኩኝ አስቤያለሁ። እሱ ውሃ ትፈልጊያለሽ ነው የሚለው እና ደግሞ በአማርኛ موية አለሽ እያለኝ ነው ብዬ ደነገጥኩ። ዝም አልኩኝ። No ወይም yes የምትለዋን ብቻ ነው የማውቀው። እየደገመ እየጠራ تبغي موية ይለኛል። እኔ yes እንዳለሁ ስሪ ቢለኝ ምን እሰራለሁ ብዬ አሰብኩ። No እንዳልል መልሰው ቢያሳፍሩኝስ ብዬ ፈራሁ። እንደዛው እያለ አይደርስ የለም ከቤት ደረስ። ከዛ ከሳሎኑ ልጆች ሴትዮዋም ጠበቁኝ። ሰላም አሉኝ። ምኝታ ሰዓት ደረሰ። መጅሊስ አስገቡኝ። ቁጭ አልኩኝ። አንዲት ትንሽዬ ፍራሽ እንደተጠቀለለ አምጥተው አስቀመጡልኝና ተኝ ብለውኝ በሩን ዘግተውት ሄዱ። እነሱ ተኝ፣ እኔ ምን እንዳሉ ስላልገባኝ ዝም ብዬ ቁጭ አልኩ። ያመጡልኝ ፍራሽ ሳላነጥፍ በተቀመጠበት ከግድግዳው ተደግፌ አደርኩ። ከፍተው ሲገቡ አላነጠፍሽም ብለው ሳቁብኝ። ክክክክ። ስደት ብዙ ያስተምራል። ከተመቻችሁ ይቀጥላል። አመሰግናለሁ ማሜ ብላለች። እኔም አመሰግናለሁ በጣም። ሁለተኛው ገጠመኝ ደግሞ ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የማሜ ተከታዮች እንዴት ናችሁ? ምናልባት እኔን የሚገርመኝና የሚያስቀኝ ሁለት ገጠመኞች ልነግራችሁ ወደድኩ። በሳውዲ ውስጥ አንድ መልካም አነጋገሩ ለዛው የሚያምር ሀሳቡ ሩቅ ህልም ያለው ሁሌ የሚያቀርባቸው ሙሀደራዎችን እከታተላለሁ። የሆነ አጋጣሚ ላይ ስለ ስደተኞች እጅጉን በሚያሳዝን ቃላት ለአረቡም ዓለም አስረድቷል። ዶክተር መሐመድ አልዓርፊ መታመሙንና ሆስፒታል አልጋ ላይ መሆኑን አውቃለሁ። አንድ ቀን በዩቲዩብ መሞቱን ሰማሁ። ያኔ ራሴን አላውቅም፣ በጣም አለቀስኩ። አልናገርም ግን እምባዬ ይወርዳል። እስካሁን ግራ ተጋብቷቸው አረቦቹ ይጠይቁኛል፣ ግን መልስ የለም። አሁንም ግራ ተጋብቷቸው አረቦቹ ይጠይቃሉ። ምን ብል ጥሩ ነው? አረቦቹ እኮ ለሞት ጣጣ የላችሁም፣ ለዛ ነው ዝም ያላችሁት ስላቸው፣ እሺ ንገሪኝ እናትሽ እህትሽ ሲሉኝ መሐመድ አልአርፊ ሞቶ እናንተ አታለቅሱም ስላቸው ሁሉም በያሉበት ሳቅ ወደቁ። ሳቃቸው የኔን ለቅሶ አላቆመውም። ከዛ የት ሰምተሽ ነው እኛ ዜጎችን ሳንሰማ አንቺ እንዴት ሰማሽ ስትለኝ የተለቀቀውን ዩቲዩብ ሳሳያት የሰው ምቀኛ እንጂ እሷ አልሞተም ወላሂ ስትለኝ ደስ አለኝና በሳቅ ወደቅኩ። ዛሬም ትዝ ሲለኝ እስቃለሁ። በጣም እሱን ዳግም በህይወት ሰማሁት። አልሐምዱሊላህ ብላለች። ውድና የተከበራችሁ ተመልካቾች እንግዲህ ወደ ቀጣዩ የ record እንትኖች ሰምተን ተመልሰን እንገናኛለን። በያላችሁበት አብራችሁ ይቆዩ።
ቢስሚላህ አሰላሙ አለይኩም ረህመቱላሂ ወበረካቱ። ማሜ ጓ እንዴት ነህ? ሰላም ነህ? እኔ ገጠመኝ አሉኝ። እስኪ ገጠመኝ ስታቀርብ እያየሁ ነው ብዙ ጊዜ እና የዛሬ 3 አመት እኔ እዚህ ስመጣ ቋንቋ አላውቅም ነበረ። ከዛ በመጣ በ3 ቀን ሴትዬ ሂደሽ ተኩሽና glass አምጪልኝ አለችኝ። Glass የምንለው glass የሚሉት ቤተሰቦቻችን ይሄ ፈረስ ላይ ኮርቻ ምናምን ሲጫን glass ይባላል በእኛ በሀገራችን ማለት ነው። እና ያንን ነው እኔ የማስበው። እና glass ስትለኝ እንዴ ምን ሄድኩና እኔ ኩሽና ውስጥ ምንም የልብስ እንትን የለም፣ የልብስ ቦታ የለም። Glass የሚባል የልብስ ቦታ አጠገብ ነው ቢቀመጥ እንግዲህ የፈረስ የምናምን እቃ ማለት ነው። እና ያንን አሰብኩና እኔ የለም ኩሽና ሂጄ አንድ ሰዓት ይሆናል በእውነት ተገትሬ ተገትሬ ካሜራ ላይ ደግሞ እዛ እንትን ውስጥ ማለት ነው ኩሽና ውስጥ ከዛ በዛ ታያለች እሷ ምንም ነገር አላነሳም እኔ እሷ ትመለከታለች እዛ ካሜራ እዛ ቆማ እኔ የሆነ ሳህን ነገር ይዤ መጣሁ። በቃ ሲጨንቀኝ ዝም ብዬ ባዶ እጄን ተምሄድ ብዬ ምንስ እንዲያለችኝ የማላወቅኩት አይደል። ከዛ ሳህን ይዤ መጣሁና ይህ ምንድን ነው አለችኝ። እኔ አላውቅም ምንም እንደሆነ እንጃ ያው በአማርኛ እኔም ሳህን ነው ሳህን አንጫልሽ ሳህን መጣሁኝ አልኩኝና እኔ ከዛ መልሼ ሂደሽ አንጪ አለችኝ። እንደዚህ ባፉ አሳየችኝ ውሃ የሚጠጣበትን ብርጭቆ እንዲሆነ ብዬ እኔ ደግሞ ይሄን ትልቅ ውሃ የሚጠጡበትን ደግሞ እስከ ካርቶኗ መጣሁላት። እስከ ካርቶኗ መጣሁላት እና እዛ እኔ ጮኸች ጮኸችና መልሰኝ ሄድን እሷ ጋር ተኩሽና ሄድንና በሀገራችሁ ይሄ ምንድን ነው የሚባለው አለችኝ። ስኒ ነው የሚባለው አልኳት። ይሄ በዚህ glass ነው የሚባለው አለችኝ። እሺ አልኩና መልሼ መጣሁኝና ከዛ ተኩሽና እዚህ ስትመጣ ድረስ ማለት ነው እኔ ባፌ glass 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 እያልኩ መጣሁኝና ጻፍኩት።
ጻፍኩኝና glass ይሄ ነው፣ ፊንጃን ይሄ ነው ብዬ ጻፍኩት። አልሐምዱሊላህ። እና ደግሞ ልጆች ትምህርት ቤት ጧት ጧት 5 5 ሰዓት ድረስ እየተነሳሽ ልጆች ትምህርት ቤት እንዲሄዱ አድርጊ ብላኛለች። እሺ፣ ከዛ እኔ ተነሳሁኝና ጧት ልጆቹን ጀጃፍ ቆረቆርኩኝና ትምህርት ቤት አትሄዱም፣ ትምህርት ቤት አትሄዱም ትላቸው። ትምህርት ቤት አይታወቅም በዚህ፣ እኔ ግን በሀገሬ ትምህርት ቤት ነው የምንለው። ተሳደቡ ተሳደቡ። ያው ልጆቹ ምንም እንደሚሉኝ አላውቅም። እኔ ተመለስኩና መጣሁኝና በቃ ጣጣም አልሰጣቸው ልጆቹ። እኔ ብቻ ትምህርት ሄዱ ትምህርት ሄዱ ብዬ መጣሁኝ። መልሼ ክፍሌ ቁጭ አልኩኝ፣ ቤት አጸዳሁኝ። አሁንም አይነሱም ልጆቹ። 8 ሰዓት ሆነ። 8 ሰዓት ሲሆን እሷ ተነስታ ሴትዮ ተነሳች። ተዛ ጮኸች ጮኸች እኔ ላይ እና ተዛ ለምንድን ነው ያልቀሰቀሻቸው አለች። እኔ በአማርኛ ቀስቅሻቸዋለሁ። እኔ ትምህርት ቤት ሂዱ ብያለሁ፣ ትምህርት ቤት ሂዱ ብያለሁ። ምንድን ነው የምታወሪው አለችና በጣም በጣም ጮኸችብኝ በእውነት። ከዚያ ለምንድን እንደዚህ አትውረብረቢ ምናምን፣ በሌላ ቋንቋ አትናገሪ፣ በኢትዮጵያ ቋንቋ አትናገሪ ምናምን አለች ያለች ሌላ ዜጋ ነበረች፣ ኢንዶኔሽያ ነበረች። ከዛ እንደገና እኔ ያው እኔ ቀስቅሻቸዋለሁ፣ እኔ ጥፋት አይደለም፣ ግን እኔ ትምህርት ቤት ትምህርት ቤት ስላልኩኝ እነሱ ግን መድራሳ ነው የሚሉት። ከዛ ይሄ ገጠመኝ አለኝ። እና ደግሞ አንድ ጊዜ ምግብ ስሪ ተባልኩኝና ማለት ነው እኔ ቡዲያኒ መክቡስ ሳሎና ይላሉ አይደል እነሱ። እኔ የሰራሁት ነጭ ሩዝ ብቻ ነው። ነጭ ሩዝና ሳሎና ነው። ከዛ ምን ሰራሽ ምን ሰራሽ ረሂማ ሲሉኝ እኔ ሩዝ አልኩኝ። ሩዝ ብቻ? አዎ ሩዝ ብቻ ነው እኔ የሰራሁት። ከዛ እስካሁን ድረስ ይሄ 3 አመቴ ነው፣ እስካሁን ድረስ ረሂማ ሩዝ ብቻ ነው የምታውቀው እያሉ ይስቁብኛልና ይሄ ገጠመኝ አለን። ኢንሻአላህ ደግሞ ሌላ እናመጣለን። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሜ ሰላም ነህ? እንዴት ነህ? እንዴት ነው ረመዳን? ሁሉ ሰላም ነው? ያው record ላለማስረዘም ኢንሻአላህ የኔን የጓደኛዬን ብቻ ልጨምርልህ ማለት ነው። የጓደኛ የገጠመኝ ምን መሰለህ? ያው እዚህ ሀገር ሳውዲ አረቢያ ነው። መጣችና ስራ ቦታ ሄደች። ስራ ቦታ ያው የገባችበት ስራ ሁል ጊዜ ማታ ማታ ማለት ነው ቆሻሻ እየዋጣን እንጥል የለ ዙባላ፣ ሴትዮይቱ ሁል ጊዜ ዙባላ እያወጣች ጣይ ትላታለች። ከዛ ሴትዮይቱ አታያትም እና ሁል ጊዜ ምንድን ነው የምታደርገው መሰለህ? ያንን ዙባላ ኪስ ወስዲያ ቆሻሻ ቦታ ኪሱን ፈትታፉን ማለት ነው ቆሻሻውን ዘርግፋ ሁልጊዜ ኪሱን እየያዘ እየተመለሰኝ በዛው በአንድ ኪስ ነው የምትጠቀመው። እና ለ4 ለ5 ቀን ቢያንስ እንደዚያ ያህል ተጠቅማለች። አሁን ከዛ ሴትዮይቱ በጣም መጥበሁ እየሸተተ መጣ። ስታየው ቆሻሻ የለም ያው ዙባላ ቦታ ማለት ነው። እና ምንድን ነው ቆሻሻ ይሸታል ያጦይባ እየጣልሽ አይደል ምናምን ስትላት እሷ ዝም ብላ በቅንጭላቷ እንዲህ ነው የምትለው፣ ምንም የምታውቀው ነገር የላትም ስትነግረን ማለት ነው። ከዛ በአራተኛው ቀን ነው በአምስተኛው ቀን ትንሽ መሸት ብሏል አለችና ቆሻሻ ወስደሽ ጣይ ስትላት እንዲያትፈሪ ልጁን ሹባኩን ክፈትና በሹባኳን ዝለቅና አይዞሽ ብላ ቆሻሻውን ጥላት እንጣ ትለዋለች አለ። ልጁ እንትኑን ይሄ ሹባኩን ከፍቶ ዘልቆ ያያታል። እሷ በደረጃ ወረደችና ቆሻሻ ቦታ ሄደችና ሀታች ኪሱን ፈትታ ቆሻሻውን ዘርግፋ ኪሱን ይዛ ተመለሰች። ገብቶሃል? ኪሱን ይዛ ተመለሰች። ስትመለስ ልጅዮ በሹባኩ ዘልቆ እርሚ ኪስ እርሚ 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 ይላታል። ይህንን ሲላት አይዞሽ አይዞሽ እንዲያትፈሪ እያለ እየመሰላት ያንን ኪስ በፍጥነት ፈትታ ዘርግፋ ይዛ ስትመለስ ልጅዮ በደረጁ እየሮጠ ወርዶ ያንን ኪስ ነቅጦ ጣለባት። እዛ ሲጥልብኝ ደነገጥኩ አለች። እንዴት ለምን ይጥልብኛል ምናምን ብላ እዛ መጣችና ለምን ይህ እኮ ኪሱ አይመለስም፣ ቆሻሻውን እንዲህ ያለ ነው ሰነ ኪሱ የምትጥይው፣ ኪሱን ፈትተሽ አትመልሽ ምናምን ስትላት ምንም አልተፋመችም። ከዛ ያስገባቻትን ሴትዮ ደውላ ወላሂ እንደዚህ ነው የምታረገውና እስኪ ባክሽ አናግሪልኝ ምናምን ብላ ስትላት ደወለችና ወደ ቤት ሴትዮቱ ስታናግራት አዎ እኔ ከመጣሁ ጀምሬ ኪስ ጥዬ አላውቅም። እኔ ሁልጊዜ ኪስ ተጥሎ እንዴት ያኔ ኪሱ ያልቅባቸዋል ብዬ خلاص በአንድ ኪስ ነው አመጣሁ አንስቼ የምጠቀመው። ሴትዮቱ ግን አይታኝ አታውቅም አለች ማለት ነው። እና ይሄን ጓደኛ የገጠመኝ የምጨምርልህ ያው የኔ ገጠመኝ በጣም ብዙ አለኝ። በጣም በጣም ኢንሻአላህ ለዛሬው ይበቃል። ሰላም አለይኩም ወረህመቱላሂ ወበረካቱ።
ውዶች መተናል። እንግዲህ record ኦቹን እንደሰማችኋቸው ናቸው። አሁን ደግሞ የመጨረሻውን record እንትን ይሄ ግጥሞች ነገሮች ግጥም አይደለም ገጠመኞች ማለት ነው። እነሱን ተዋተዋ እናደርግና ትንሽ ወደ ጆሯችሁ እንድትገባ በትንሿ አቀርብና ከዛ በኋላ እንሰነባበታለን። በነገራችን ላይ አንድ ነገር ያሰብኩት ነገር አለ። What ተውት፣ ላስደነግጣችሁ ነበር፣ አልተሳካልኝም። ለማንኛውም ማለት ነው ምርቃን፣ እስኪ ምርቃን ደግሞ ጽፋችሁ ላኩልኝ። አንድ ቀን የምርቃን ፕሮግራም ማቅረብ እፈልጋለሁ እና የሀገር ቤት ምርቃን ባይሆን ተጠንቀቁ፣ ሽርክ እንዳይኖርበት። የሽርክ ለምሳሌ ጎራው መጀን፣ ወንዙ መጀን፣ እንትና መጀን እንዳትሉ። ግን እስኪ ደስ የሚል እናትና አባቶቻችሁ ወይ አያቷችሁ የመረቋችሁ ሊሆን ይችላል። ሲመርቁ ያያችሁት የምትችሉትን ምርቃን ግን ላኩልኝ በጽሁፍ። ስልክ ቁጥሬ comment ላይ ታገኙታላችሁ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ወበረካቱሁ። ማሜ እንዴት ነህ? የጓደኛ ገጠመኝ ከሀገር እንደመጣች ሰውየው በጣም ወፍራም ነው፣ ድምፁም በጣም ያስፈራል። ድምፁን ስትሰማ እየሮጠች ክፍሏ ትገባ ነበር። ማሜ ቀጥልበት፣ በጣም ዘና የምታደርገው ወንድማችን ብላለች። ሹክረን ለኪ። ሌላው ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እንዴት ነህ? ውድና የተከበራችሁ የማሜ ቲዩብ ተከታታዮች እንዴት ናችሁ? አንድ ገጠመኝ ላካፍላችሁ። በህይወቴ የማረሳው ለመጀመሪያ ጊዜ ስደት የሄድኩት ድኬል ነበረ። ከዚያም በጣም እባብ ነበረ። ሰውም ዛፉም ይናፍቀኝ ስለነበር የኛ ጎረቤት የሆነ ልጅ ነበር። በጣም ነው የምንዋደደው። በጣም ናፍቆኝ ስለነበር ከስራ ወደ ኢጃዛ ቤት ሄድኩኝ። ከዛ ልክ እሱን የመሰለ ልጅ አየሁ። ዘልሌ ተጠምጥሜ ሳምኩት። እሱም ደንግጦ ዝም አለኝ። ከዚያም ያጎቴ ልጅ ነበረችና አንቺ በሰላም ነው አለችኝ። ወላሂ ነው የምላችሁ በጣም ደነገጥኩ፣ አፈርኩ። ይሄን ገጠመኝ ብዙ ጓደኞች ያውቃሉ። እናም ብዙ ጊዜ መሳቂያ ያደረጉኝ ዘና እንደሚያደርጋችሁ ተስፋ አለኝ። እናም ማሜ ሰላም ብዝት ይበልልኝ ሀገሬ ልጅ ብላለች። ያንቺም ይብዛልሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እኔ ገጠመኝ የገጠር ልጅ ነኝ። እናም ቤታችን ሳር ቤት ነበር። በየአመቱ ክረምት ሳይገባ ሳሩ ይቀየራል። ከዛ አባቴ ሳሩ የሚቆይ አመጣና በ5 ቀን ጨርሶ ሊሄድ ሲል የሚከድነው ማለት ነው። ከዛ እናቴ ገንፎ ሰርታ አቀረበች። እሱም መብላት የለ ዝም ብሎ ማየት። ከዛ አባቴ ብላ እንጂ አብሽር ሲለው አይገለኝም ልብላው አለ። ክክክ ኧረ አገልም ብላ አልነው። በጣም እየፈራ በልቶ ሄደ። ውድ እህቶችና ወንድሞች አላህ ለሀገራችን ያብቃን። ያረብ ርዚቃችንን በሀገራችን ያደርግልን። ያረብ አሚን ብላለች እህታችን፣ እኛም አሚን ብለናል ማለት ነው። ለማንኛውም ውዶች የዛሬው ፕሮግራም እዚህ ጋር ይጠናቀቃል ማለት ነው። ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ካላላችሁ ደግሞ አዝናለሁ። ለማንኛውም ቀጣይ ላይ ያው ከዒድ በፊት ማለት ነው አንድ ሁለት ፕሮግራም መስራት እፈልጋለሁ። እሱ ፕሮግራም ምንድነው? ምርቃንን የተመለከተ ነው። እስኪ የምታውቁትን ምርቃን በጽሁፍ ላኩልኝ። እኔ ደግሞ እመርቃችኋለሁ፣ እናንተ አሚን ትላላችሁ ማለት ነው። ለማንኛውም ወዳችኋለሁ።